مباركا فيه كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين، وبعد. شرح العقيدة الواسطية የሚለውን ኪታብ ደርስ ነው የምንከታተለው። ዛሬም ሼኽ ፈውዛን ሸርሕ ባደረጉት መሰረት ያለንበት ርዕስ ዛሬ ስምንተኛው ባብ ላይ ያለነው። ስምንተኛው ባብ እንዲህ ይላል፣ ሪደላሂ ወገደቡሁ ወሰኸጡሁ ይላል። የአላህ ስብሓነሁ ወተዓላ ውዴታ እንዲሁም ቁጣው፣ ወከራህየቱሁ ጥላቻው፣ የመጥላት ባህሪ ፊል ቁርአን ቁርአን ውስጥ የተገለጸ መሆኑን እና ወአነሁ እሱ አላህ ሙተሲፉን ቢዛሊከ በዚህ በእንደነዚህ ባህሪያት ራሱን የገለጸ መሆኑን የምንማርበት ርዕስ ነው። ለእነዚህ ባህሪያቶች ለአላህ ስብሓነሁ ወተዓላ ያሉት ለመሆኑ ራሱን በእነዚህ ባህሪያቶች የገለጸ ለመሆኑ ማስረጃ ቃለ አላሁ ተዓላ፣ አላህ ስብሓነሁ ወተዓላ እንዲህ ይላል፣ ረዲየላሁ ዐንሁም ወረዱ ዐንሁ ይላል። ረዲየላሁ አላህ ወደደ ይላል። አላህ ወደደ፣ ዐንሁም ከነሱ ከአማኞች አላህ ወደደ ይላል። ስለዚህ የመውደድ ባህሪ ያለው መሆኑን እየገለጸ ነው። ወረዱ ዐንሁ የአላህ ባሪያዎችም ከአላህ ወደዱ ይለናል። ወቀውሊህ በሌላም በቁርአን አንቀጽ እንዲህ ይላል፣ ወመን የቅቱል የሚገድል ሰው ሙእሚነን አማኝ የሆነን ሰው ሙተዓሚደን ሆን ብሎ ፈጀዛኡሁ የዚህ ገዳይ ሰው ምንዳው ጀሀነሙ ጀሀነም ነው። ኻሊደን ፊሃ በዛች በጀሃነም ውስጥ ዘውታሪ ሲሆን፣ ወገዲበ አላሁ ዐለይሂ አላህም ስብሓነሁ ወተዓላ ተቆጥቶበታል፣ ወለዐነሁ አላህም ረግሞታል። ወቀውሊህ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ዛሊከ ያ ነገር ይላል በካሃዲዎች ላይ የገጠማቸው ቅጣት ቢአነሁም እነሱ ስለሆኑ ነው፣ እተበዑ የተከተሉ ማ አስኸጠ አላህ አላህም የሚያስቆጣ ነገር ስለተከተሉ ነው። ወከሪሁ ስለጠሉም ጭምር ነው፣ ሪድዋነሁ የአላህን ውዴታ። ወቀውሊህ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ፈለማ አሰፉና ባስቆጡን ጊዜ ይላል፣ እኛን ባስቆጡን ጊዜ እንተቀምና ተበቀልናቸው፣ ምኑም ከነሱ ተበቀልን ይላል። ወቀውሊህ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ወላኪን ነገር ግን ከሪሀ አላሁ አላህ ጠላ እምቢዓተሁም መውጣታቸውን ከእናንተ ጋር አብሮ ለጂሃድ መሰለፋቸውን አላህ ጠላ። ፈሰበጠሁም በዚህም የተነሳ አሳነፋቸው ይልናል። ወቀውሊህ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ከቡረ መቅተን በቁጣ ከበደ ከባድ ቁጣ ሆነ፣ ዒንደላህ አላህ ዘንድ ከባድ ቁጣ ሆነ፣ ምን አንተቁሉ ብላችሁ ማለታችሁ ማላ ተፍዓሉን ማትሰሩትን ነገር መናገራችሁ ይላል አላህ። አሸርሕ ወደ ትንታኔው ስንገባ ቀውሉሁ ብሎ ማለቱ ረዲየላሁ ዐንሁም ወረዱ ዐንሁ አላህም ከነሱ ወደደ እነሱም ከአላህ ወደዱ ይላል። አይ ማለትም ረዲየ ዐንሁም አላህ ከነሱ ወደደ ቢማ ዐሚሉሁ በሰሩት ነገር ሚነ ጣዓቲ ዒባዳዎችን መልካም ስራዎችን አልኻሊሰቲ ለሁ ለአላህ ብቻ ጥርት ተደርጋ የተሰራችን መልካም ስራን አላህ ወደደላቸው። ወረዱ ዐንሁ እነሱም ከአላህ ወደዱ የአላህ ባሪያዎች ቢማ ጃዛሁም በመነዳቸው ምንዳ ቢሂ በዚያ በሰሩት መልካም ስራ ሰበብ በሰጣቸው አጅር ምንዳ من النعيم የአላህን ጸጋ ወደው ተቀበሉ። والرضا منه سبحانه ጥራት ከተገባው ጌታችን አላህ ያለው በሱ በኩል ያለው ውዴታ هو እሱ ይህ የአላህ ውዴታ أرفع درجات النعيم ከአላህ ጸጋዎች ሁሉ ከፍ ያለው ጸጋ ነው። قال تعالى አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወሪድዋኑ ሚነላህ ወሪድዋኑ ውዴታ ሚነላህ ከአላህ ውዴታ ማግኘት አክበሩ ከሁሉም ጸጋ ይበልጣል። ከጀነት ሁሉ የሚበልጠው የአላህ መውደድ ነው ይላል። ስለዚህ አማኞችን በሰሩት ኸይር ስራ አላህ መውደዱ ትልቁ ጸጋ ነው። አልአያ እስከ መጨረሻ ቁርአን አንቀጽ አንብቡትና ሚን ሱረት ተውባ ከሱረቱ ተውባ ይለናል። ወሪዳሁም የእነሱ መውደድ ደግሞ የባሪያዎቹ አንሁ ከአላህ ወደው መቀበላቸው هو እሱ ሪዳ መውደዳቸው ነው። ኩል ሚንሁም እያንዳንዱ የአላህ ባሪያ ወዶ መቀበሉ ነው። ቢመንዚለቲሂ አኼራ ላይ አላህ ለዛ ባሪያው በሰጠው ደረጃ ወዶ መቀበሉ ነው፣ መውደዱ ነው። ምን አይነት ውዴታ? ሐታ ድረስ ይወዳል ያ ባሪያ የሁነ እስኪመስለው ድረስ ይወዳል። አነሁ ለም ዩእተ ነገርየው እኮ አልተሰጠም አሐዱን ማንም ኸይረን የተሻለ ሚማ ኡትየ እሱ ከተሰጠው በላይ ማንም እንዲህ የተሰጠው አካል የለም ብሎ ማሰቡ ነው። ይህ ነው የባሪያ መውደድ። ይህ ስሜት ነው ትልቁ ነገር። ዱንያ ላይ ኢብኑል ቀይም ረሒመሁላህ እንዲህ ይላሉ፣ إن في الدنيا لجنة من لم يدخلها لم يدخل جنة الآخرة ይላሉ። ዱንያ ውስጥ ጀነት አለ። የአዱንያን ጀነት ያልገባ ሰው የአኼራን ጀነት አይገባም ይላሉ። የአዱንያው ጀነት ምንድነው? ሁለት መልክ አለው። አንደኛ በዒባዳ መደሰት፣ አላህን በማምለክ የአላህ ባሪያ በመሆን መደሰት፣ መዝናናት፣ እርካታ፣ መዝናኛ፣ እፎይታ፣ ደስታ፣ እርካታ በአላህ ዒባዳ መሆን፣ ይሄ አንድ የአላህ ጀነት ነው። በአዱንያ ዙሪያ ደግሞ አላህ በሰጠህ ነገር ደስተኛ መሆን መቻል፣ በጤናም ይሁን በኢኮኖሚም ይሁን በእድሜም ይሁን ባለህበት የኑሮ ደረጃ ወዶ መቀበል፣ ደስተኛ መሆን ነው ትልቁ በቃ ጀነት ማለት። ጀነት ውስጥ ያለው ምንድነው? ይሄ ነው በቃ። ጀነት ውስጥ እኮ ደረጃዎች አሉ። ጀነት ውስጥ ብዙ የተለያዩ ደረጃዎች አሉ። የመጨረሻ የጀነት ደረጃ የዚች ዓለም 10 እጥፍ ነው። ይሄ መጨረሻው ነው። አንደኛው ምን ያህል ቢሆን ነው? አላህ ነው የሚያውቀው። ኸላስ አንደኛ የጀነት ደረጃ ምን ያህል ቢሆን ነው? አላህ ነው የሚያውቀው። ግን ሁሉም የገቡበትን ያገኙትን የጀነት ማዕረግ ምን ብሎ ያስቡታል? እንደኔ የተሰጠ ማንም የለም ብሎ ያስባል። ይረኩበታል፣ ይደሰቱበታል ማለት ነው። ስለዚህ ዱንያ ላይ ሀብታም ማለት አልጊና ጊነ ነፍስ ነው። ሀብት ማለት የነፍስያ መብቃቃት እንጂ ወዶ መቀበል እንጂ የሀብት ቁጥር መብዛትና ማነስ አይደለም። አልሐምዱሊላህ ማለት ነው። ደስተኛ መሆን ይሄ ነው። ለዚህ ነው ሻስም ይላሉ መን ቃለ ረዲቱ ቢላሂ ረባ ወቢልእስላሚ ዲና ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢያ ወረሱላ ወጀደ ጣዕመ ልኢማን ይላል። በአላህ ወድጃለሁ ያለ ሰው፣ በእስላም ወድጃለሁ ያለ ሰው፣ በነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነብይነት ወድጃለሁ ያለ ሰው የሚጣፍጠውን ኢማን አግኝተዋል አሉ። በአላህ ወድጃለሁ ማለት ምንድነው? በቃ በሚሰራው ስራ ሁሉ ደስተኛ ነኝ። ምንም አላህን በወቅስበት አንድም ነጥብ የለኝም። በሚሰራው ስራ ሁሉ ደስተኛ ነኝ ብሎ መቀበል። ይሄ ነው ጀነት ማለት ነው። ይሄ ነው የጀነት ሰዎች በዚህ ነው በቃ በዚህ ስሜት ነው ጀነት ውስጥ የሚኖሩት። በቃ ይሄ ነው፣ ይህን ስሜት ያገኛል። ወረዱ አንሁ ማለት የጀነት ሰዎች ጀነት ከገቡ በኋላ አላህ በሰጣቸው ጸጋ ኒዕማ ይደሰታሉ። በቃኝን ያገኛሉ። በቃኝን አላህ ይሰጣቸዋል እንጂ ጀነት ውስጥም የተለያየ ደረጃ አለ። ልክ ዱንያ ላይ በሀብት ሰዎች እንደሚለያዩት በጀነትም የጀነት ሰዎች ይለያያሉ። ዱንያ ላይ ግን ሁሉም ባለ ሀብቶች አይረኩም በሀብታቸው። ትንሹም አይረካም፣ ትልቁም አይረካም። በቃ ዱንያ ስለሆነ አይረኩም። በቃ ምንም እርካታ የለም ዱንያ ውስጥ አማኞቹ ሲቀሩ። አኼራ ላይ ግን ሁሉም ይረካል። የተለያየ ደረጃ ከመኖሩ ጋር ሁሉም ግን ባገኘው ደረጃ እንዲረካ አላህ ያደርገዋል። የመርካትን መንፈስ አላህ ለአማኞቹ ይሰጣል። ይሄ ነው በቃ ትልቁን ጀነትን ትልቅ የሚያደርጋት መብቃቃት አለ በጀነት፣ እፎይታ፣ እርካታ፣ ደስታ አለ በጀነት። ዱንያ ላይ ግን ምንም ብናገኝ ደስተኛ አይደለንም። ምንም ብናገኝ አንረካም ዓለማዊ ህይወት ላይ የአላህ ባሪያዎች ሲቀሩ። ለዚህ ነው ኢብኑል ቀይም ጀነት ውስጥ ያለችዋን ዱንያ ውስጥ ያለችዋን ጀነት የገባ የአኺራዋን ጀነት ይገባሉ። ዱንያ ውስጥ ወዶ የተቀበለ የረካ አልሐምዱሊላህ ያለ ሰው የአኺራን ጀነት ይገባል። ዱንያ ላይ እየተስገበገበ አላህን የሚወቅስ ድሃ አደረከኝ፣ እንዲያሳጣኸኝ፣ እንዲህ አላገኘውም፣ ሁሌም አላገኘውም አላገኘውም ወቀሳ ብቻ ነው። አኼራ ምንም አያገኝም፣ አኼራም አያገኝም ማለት ነው። አላህ ይጠብቀን ከእንዲህ አይነቱ ኪሳራ። መርሐባ። ወቀውሊ ብሎ ማለቱ የአላህ ቃል ወመን የቅቱል ሙእሚነን አማኝን የገደለ ሰው ሙተዓሚደን ሆን ብሎ ጀይድ احترز بقوله አላህ ይህን ቃል ሲናገር احترز ተጠነቀቀ ወይም አወጣ بقوله ብሎ በማለቱ ሙእሚነን አማኝን ብሎ ሲል عن قتل الكافر ከሃዲን የገደለ ግን እንዲህ አይነት ቅጣት አለው ማለት አለመሆኑን፣ ወቢቀውሊሂ ብሎ በማለቱ ደግሞ ሙተዓሚደን ሆን ብሎ በሚለው ቃሉ ደግሞ ተጠንቅቋል። عن قتل الخطأ በስህተት የገደለን ይህ ቅጣት አይመለከተውም። ወልሙተዓሚዱ አውቆ የገደለ ብሎ ማለት ሁወ ለዚ ያ ነው እሱ የቅሲዱ target ያደረገ ያለመ መን ያዕለሙሁ የሚያውቀውን ሰው ሆን ብሎ آدميا ሰው መሆኑን ለይቶ ይህ ነገር ሰው ነው ብሎ አውቆ እንስሳ ነው ወይም የሆነ ሐውልት ነው ወይም የሆነ ሌላ ፍጡር ነው ብሎ ሳይሆን ሰው ነው የሚለውን ነገር ሰው መሆኑን አውቆ ማዕሱመን ያ ሰው ደግሞ መብት ያለው ማዕሱም ማለት የተጠበቀ መብቱ የተከበረለት መሆኑን አውቆ ማዕሱመ ደም ደሙ እንዳይፈስ ክብሩ እንዳይነካ ጥበቃ የተደረገለት መሆኑን አውቆ ፈየቅቱሉሁ ይገድለዋል። እንዲህ አይነቱ አካል በኒ አደምን ከገደለ ደግሞ የሚገድለው ቢማ የግሊቡ ብዙ ጊዜ በሐሳብ ደረጃ በሚያሸንፍ በሆነ መልኩ ምኑ በሚያሸንፍ አለዘኒ በግምት መውቱሁ መሞቱ ብሂ በዛ ነገር በዚህ ነገር ከተመታ ይሞታል በብዛት ይህ ነገር ይገድላል በሚባል ነገር የመታ ማለት ነው። ይሄን ነው ሙተዓምድ የምንለው። አውቆ ገደለ የሚባለው ይሄ ነው። በጥፊ መታኸውና ሞተ፣ አውቆ የገደለ ይባላል። ሰው መሆኑን አውቀሃል፣ መምታትንም አውቀሃል፣ መግደልን ግን አላወቅም። መግደል አስበህ አይደለም፣ በጥፊ አይገድልም፣ ቦክስ አይገድልም፣ ግን ሰውዬ ሞተ። ስለዚህ ይሄ ሰውዬ አውቆ ነው የገደለው አይባልም። ግን የመታኸው በቦምብ ከሆነ በመሳሪያ በሚተኮስ መሳሪያ ከሆነ በሰይፍ ከሆነ በሚገድል ነገር መታኸው ሞተ። አው ከዛን እኔ አላወቅኩኝም ለመግደል አላሰብኩኝም ብትል አያዋጣም፣ አይሆንም። ፍርድ ቤት ቀርበህ መግደል አላሰብኩኝም እኔ ለማስፈራራት ብዬ ነው ብለህ ብትል ተቀባይነት አታገኝም። የተጠቀምከው መሳሪያ የሚገድል ነው። ስለዚህ መግደልን ነው ያሰብከው ተብሎ ይወሰንበታል። ወቀውሉሁ ፈጀዛኡሁ የዚህ ሰው ክፍያ የሚለው አይ ዒቃቡ ቅጣቱ ማለት ፊል አኺራ በአኺራ ቅጣቱ ጀሃነም ጀሃነም ነው። ጀሃነም ብሎ ማለት ጠበቀቱን ደረጃ ነው። ምን ጠበቃት ናሪ ከእሳት ደረጃዎች ውስጥ አንዱ ነው። ኻሊደን ፊሃ ማለት አይ ሙቂመን ይቀመጣል፣ ፊ ጀሃነም ጀሃነም ውስጥ ይቀመጣል ማለት ነው። ወልኹሉዱ ብዙ ጊዜ ቁርአን ውስጥ ኻሊደን ኻሊደን የሚለው ቃል ይመጣል። በሐዲስም እንደዚያው። ይህን ቃል የምንረዳው ምን ማለት ነው? ማዕናው ትርጉሙ ወልኹሉዱ መቀመጥ ወይም መዘውተር ማለት ሁወ አልሙክሱ ጠዊሉ ረጅም ጊዜ ይቆያል ማለት እንጂ ከጀሃነም ፍጹም አይወጣም ማለትን አያስይዝም ነው። ለምን? ሌሎች የቁርአን አንቀጾች አሉ፣ ሌሎች የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች አሉ። ጀሃነም የገባ ሰው በየትኛውም ወንጀል ይሁን በሽርክ ካልሆነ በስተቀር ከሽርክ ውጭ በሆነ ወንጀል ጀሃነም የገባ ውስጥ ከጀሃነም የመውጣት እድል አጋጣሚ አለው። አንደኛውና ወሳኙ አጋጣሚ ሙወሒድ መሆኑ፣ ተውሂድ ያለው ሰው መሆን ከጀሃነም የመውጣት ትልቅ እድል ነው። የከበደ ወንጀል ከሽርክ ውጭ ሆኖ የከበደ ወንጀል እንኳን ቢሰራ ተውሂድ ካለው የሰውን ነፍስ ቢገድል ማለት ነው። ተውሂድ ካለው የወንጀሉን ያህል ይቀጣና ከጀሃነም ይወጣል። አንድ ተውሂዱ ሸፋዓ ይሆነዋል፣ ምልጃ ይሆነዋል። ሌላ የአኺራ ወንድማማችነት ለአላህ ብሎ መዋደድ፣ ለዘር፣ ለጎሳ፣ ለሀብት፣ ለስልጣን፣ ለከለር፣ ለቆዳ፣ ለዜግነት ብሎ ሳይሆን ለአላህ ሙስሊም በመሆኑ ብቻ ብሎ የትኛውም ዓለም ዜጋ ይሁን የትኛውም ዓለም ጎሳ፣ ቋንቋ፣ የትኛውም የኢኮኖሚ ደረጃ ይኑር ሙስሊም በመሆኑ ብቻ ለአላህ ብለህ የምትወደው ከሆነ ይህም አንተን ከጀሃነም ለማውጣት ሰበብ ይሆናል፣ ሸፋዓ ይሆናል ለአላህ ብሎ መዋደድ። እንዲሁም ከሞትክ በኋላ ህፃናት ሁለት ወይም ሶስት ህፃናት ለአካለ መጠን ያልደረሱ ህፃናት የሞቱበት ሰውና ሰብር ያደረገ ሰው ይህም ሰብሩ ከጀሃነም ለመውጣት ምልጃ አማላጅ ይሆንለታል። እንዲሁም ሴት ልጆችን ሁለት ሴት ልጆችን ወልዶ እህቶቹም ይሁኑ የራሱ ሴት ልጆች እስላማዊ በሆነ አስተዳደግ አሳድጎ ለማዕረግ ያበቃቸው ከሆነ በዚህም መልካም ስራው ምልጃ ከጀሃነም የመውጣት እድል አለው። ከሁሉ በላይ ደግሞ የረሱል ሸፋዓ ሰለላሁ ዐለይሂ ወሰለም የአላህ የረሱል የአላህ መልእክተኛ የረሱል ሸፋዓ ከጀሃነም ለመውጣት ሰበብ ይሆናል። ሌላም አለ፣ ብዙ ብዙ አሉ እንደዚህ። እነዚህ መረጃዎች ምንን ያሳያሉ? ማንኛውም ሰው ከሽርክ ውጭ የሆነ ወንጀል ሰርቶ ጀሃነም ቢገባ እንኳን እነዚህ መልካም ስራዎች ካሉት ከጀሃነም የመውጣት እድል እንዳለው ማስረጃዎች ያሳያሉ። ስለዚህ ኻሊደን ፊሃ የሚለው ቃል ከጀሃነም አይወጣምነትን አያስይዝም ነው። ይዘወትራል ጀሃነም ውስጥ ቢባል በዚህ ትርጉም ቢገለጽም ይዘወትራል ማለት ብዙ ጊዜ ጀሃነም ይቆያል ማለት እንጂ ከጀሃነም ውስጥ ፍጹም አይወጣም ማለትን አያስይዝም ነው። መርሐባ። ወገደቡላሂ ዐለይሂ የአላህ ስብሓነሁ ወተዓላ ወገዲበ አላሁ ዐለይሂ ቁርአን ላይ ወገዲበ አላሁ ዐለይሂ ይላል፣ አላህም ይቆጣበታል ይላል። የሚለው ቃል ማዕጡፉን የተያያዘ ነው። ዐላ ሙቀደሪን በውስጥ ታዋቂነት ባለ ሐሳብ ደለ ዐለይሂ ሲያቅ አረፍተ ነገሩ ያመላከተው ሐሳብ አለ። ምንድነው እሱ? أي جعل جزاءه جهنم وغضب عليه። ይህን ሰው ምንዳውን አላህ ጀሃነም ያደርግበታል፣ ጀሃነም ውስጥም አላህም ይቆጣበታል። معطوف على جزاؤه جهنم ከሚለው ሐሳብ ጋር የተያዘ ነው። ወለዐነሁ አላህ ይረግመዋል ማለት። የአላህ እርግማን ማለት ምን ማለት ነው? أي طرده አላህ ያባርረዋል፣ عن رحمته ከአላህ እዝነት። واللعن እርግማን لعن ብሎ ማለት هو الطرد ማባረር ነው። والإبعاد ማራቅ ነው። عن رحمة الله ከአላህ ረሕመት። አላህ ይርገምህ لعنة الله عليك ስንል ምን ማለት ነው? አላህ ከረሕመቱ ያርቅህ፣ የአላህን እዝነት አታግኝ ማለት ነው። وقوله ብሎ ማለቱ ደግሞ ذلك بأنهم ይላል ቁርአን ውስጥ። ذلك بأنهم የሚለው ቃል ذلك ብሎ ያመላክተዋል። ይህም ይላል ምንድነው እሱ? أي ما ذكر የተጠቀሰው ነገር في الآية قبلها አሁን እዚህ ኪታብ ላይ ከተጻፈው አንቀጽ በፊት ባለ አንቀጽ ላይ የተጠቀሰ ነገር አለ። እሱ ምንድነው? من شدة ብርታት توفي الملائكة መላኢካዎች ሲያሞቱ የማሞታቸው ጥንካሬ ብርታት للكفار ከሃዲዎችን አጀላቸው ደርሶ ሲያሞቷቸው በጣም ይበረቱባቸዋል። በጣም መራራ የሆነ ስቃይ አሰቃይቶ ነው ነፍሳቸው የሚያወጧት። من أجل أنهم ይህ የሆነበት ሰበብ እነሱ ስለሆኑ እነዛ ከሃዲዎቹ اتبعوا ما أسخط الله አላህን የሚያስቆጣ ነገር ስለተከተሉ ነው። ነፍስያቸው ስትወጣ መላኢካዎቹ አሰቃይተው በኃይል የሚያወጧት ይለናል። من الانهماك አላህ የሚያስቆጣ ነገር በመከተላቸው ማለት ምን ማለት ነው? من الانهماك መስመጣቸው ነው። ሰመጡ في المعاصي ወንጀል ውስጥ ስምጥ ብለው ገቡ። والشهوات ነፍስያ ስሜታቸው የሚፈልገውን ነገር በማድረግ ዙሪያ المحرمة ሐራም የሆነ ሻህዋ። ሻህዋ ሲባል ሁለት አይነት ሻህዋ አለ። አላህ የፈቀደው ሻህዋ አለ፣ አላህ የከለከለው ሻህዋ አለ። ስሜት አላህ የፈቀደው ስሜት አለ፣ አላህ የከለከለው ስሜት አለ። የተቃራኒ ጾታ ስሜት አላህ የፈቀደው አለ፣ የከለከለው አለ። አላህ የፈቀደው በሐላል ጋብቻ በኒካህ የሚጣመሩ የሚተገበር የተቃራኒ ጾታ ስሜት አላህ የፈቀደው ብቻ አይደለም፣ አጅርም ይገኝበታል፣ አጅርም አለው። አላህ የከለከለው የተቃራኒ ጾታ ስሜት አላህ በከለከለው መንገድ በዝሙት የሚፈጸም በንክኪም ይሁን በትክክለኛ ዝሙትን በመፈጸም ስሜትን ማርካት ይሁን የተቃራኒ ጾታ ድምፅን በማጣጣም ስሜትን ማርካት ይሁን በመነካካት ስሜትን ማርካት ይሁን ይህ አላህ የከለከለው ስሜት ነው፣ ወንጀል ነው። በሚበላ ነገር መብላት ስሜት ነው፣ ስሜት ነው። አላህ የፈቀደው መብላት አለ፣ አላህ የከለከለው አለ። በስርቆት፣ በወለድ፣ በማጭበርበር፣ በማታለል የምንበላው የየቲሞች ሐቅ የምንበላው ምግብ ስሜትን ያረካል፣ ሐራም በሆነ መንገድ ነው፣ ወደ ጀሃነም ይወስዳል። በሐላል ከስበን በሐላል አግባብ በሆነ መንገድ ገቢ አግኝተን የምንበላው ምግብ ሐላል ነው። በሐላል መንገድ የመጣ ነው። በሐላል ስሜትን ያረካንበት ነው። ሐላል ነው። ማየት ስሜት ነው። ሐላል ነገር ስታይ አጅር ታገኛለህ። ሐራም ነገር ስታይ ወንጀል ነው። መስማትም ስሜት ነው። መስማት የምትጓጓው ነገር አለ። ሐሜትን ለመስማት ከጓጓ ወንጀል ነው። ቁርአንን ለመስማት ሐላል ነገር ለመስማት ከጓጓ ይህ ስሜትን በዚህ ማርካት ሐላል ነው። ስሜት መዝናናት አለ። መዝናናት ስሜት ነው። ስሜት መሳቅ ይወዳል። ቀልድ፣ ጫወታ፣ መዝናናት ይፈልጋል ስሜታችን። በሐላል መዝናናት ወንጀል የለውም። በሐራም መዝናናት ወንጀል አለው። ስለዚህ በሐራም ስሜትን ለማርካት ሰምጠው በመግባታቸው ነው ይህ ቅጣት የገጠማቸው ነው። ወከሪሁ ሪድዋና የአላህን ውዴታንም ጠሉ። አይ ማለትም ከሪሁ ጠሉ ማ ዩርዲህ አላህን የሚያስደስትን ነገር ጠሉ። እሱም من الإيمان በአላህ ማመንን ጠሉ። በአላህ ማመን አላህን ያስደስታል። والأعمال الصالحة መልካም በጎ ስራዎችን ጠሉ። በጎ ስራዎች አላህን ያስደስታሉና በዚህ ወንጀላቸው የተነሳ ቅጣታቸው ከመሞታቸው በፊት ሩሓቸው እየወጣች ባለችበት ሰዓት ብርቱ ይሆናል። ወቀውሊሂ ፈለማ አሰፉና የሚለው ቃል አይ ማለትም አግደቡና አስቆጡን፣ ሲያስቆጡን እንተቀምና ሚንሁም ተበቀልናቸው፣ አይ ማለትም ዓቀብናሁም ቀጣናቸው ይላል። ወልኢንቲቃሙ ኢንቲቃም ብሎ ማለት መበቀል ብሎ ማለት ሁወ አሸዱ ልዑቁባ ከቅጣትም ብርቱ የሆነ ቅጣት ማለት ነው። ብርቱ የሆነ ቅጣት መበቀል ይባላል። ብርቱ የሆነ ቅጣት እንግዲህ አላህ ስብሓነሁ ወተዓላ ቁርአን ውስጥ አላህን የሚያስቆጣ ነገር እንዳለ እየነገረን ነው። የመቆጣት ባህሪ እንዳለው እየነገረን ነው። ተቆጥቶን ደግሞ እንደሚቀጣም እንደሚበቀልም እየነገረን ነው። ስለዚህ እኛ ግን አናውቀውም፣ ዛሂር አይደለም። ብዙ ጊዜ በኢማኑ ጠንካራ የሆነ ሰው ነው ሁሉንም ነገር ወደ አላህ የሚያስጠጋው። በኢማኑ ደካማ የሆነ ሰው ሁሉንም ነገር ወደ ሰው ነው የሚያስጠጋው። እከሌ እንዲህ አደረገኝ፣ እከሌ እንዲህ አመጣብኝ፣ እከሌ ሰበቡ ላይ ነው በቃ የምንጨርሰው። ወደ አላህ አንመለስም። ድርቅ ቢመጣ ለምሳሌ የሆነ ረሃብ ቢመጣ ሰዎች በቃ የኢኮኖሚ ውድቀት ተከስተዋል፣ ኢኮኖሚያችን ወድቋል። ለዚህ ሰበቡ ማን ነው? ፖለቲካው። የፖለቲካውን መሪ የሀገሪቷን መሪ ማውገዝ ማለት አይ በወንጀላችን አላህ ቀጥቶን ነው፣ አላህ ተቆጥቶብን ይችላል፣ እስቲ እስትስቃ እንስገድ፣ እስኪ ዱዓ እናድርግ፣ እንቶብት፣ በወንጀላችን ወደ አላህ እንመለስ የሚለው ፍጹም ይረሳል። በቃ የለም። ወዲያው ጣቱን የሚቀስረው ወደ ሆነ አካል ነው። እንዲህ አይነቱ ስሜት አሸነፈን እንጂ የሆነ በላ ስናይ ቁጣ፣ ለምሳሌ በናውጥ ሶሪያዎች በጣም በጣም የሚዘገንን እጅግ የሚከብድ እንዲህ ይደረጋል የሰው ልጅ የሚባል በላ ነው የሚዘንበው። ቦምብ ይዘንብባቸዋል። በጣም ለአእምሮ የሚዘገንን ነገር በአካባቢው ሐታ የተከለከሉ መሳሪያዎች ሁሉ ይተኮሳል ወደዛ። የተከለከሉ ማለት ያ መሳሪያ ያ ቦምብ እዚያ ነገር እዛ አካባቢ ከወደቀ እዛ አካባቢ ላይ የሰው ልጅ አይለማም፣ የሰው ልጅ አይዋለድም። የሚከለክል ከተዋለደም አካለ ስንኩል ሆኖ በቃ መጥፎ ሆኖ እንደዛ አይነት ነገር መሬቱ ላይ የሚዘንበው ዳግም መሬቱ እንዳይለማ እርሻ ልማት እንዳይሰጥ አገር እየወደመ ያን ስናይ አድራጊው ላይ ነው ሩሲያ እንዳደረገች ወይም ኢራን ወይም አሜሪካ እንደዚህ አደረጉ የሚለው እስራኤል እንዲያደረገች የሚለው ላይ ብቻ ነው የምንሮጠው። በምን ወንጀላችን ይሆን አላህ ይህን ያመጣ ያለው? በምን ጥፋታችን ይሆን? ዱዓ ይደረጋል። ስንት ዓመት ነው ሶሪያ ላይ ያለው የሚወርድ የሚዘንበው በላ ሙሲባ ስንት ዓመት ነው? ለምን አላህ ዱዓችን አልሰማንም? ሁሌ ዱዓ ይደረጋል። ማያደርግም አለ፣ የሚያደርግም አለ። የሚያደርገውን አላህ ነው አልሰማም። ወደ ራሳችን ዞር ብንል ጥሩ ነው። የትም ቦታ አላህ በቁርአን ይላል ወማ አሳበኩም ሚን ሙሲበትን ፈቢማ ከሰበት አይዲኩም ወየዐፉ ዐን ከሲር። እናንተን የገጠማችሁ የትኛው ሙሲባ ቢሆን ማንኛውም ሙሲባ እጆቻችሁ በፈጸሙት ወንጀል ነው፣ እንደውም አብዛኛውን ይቅር እያልኩኝ ነው ይላል። ስለዚህ አላህ እዚህ ቁርአን ላይ የሚናገረው ነገር አላህ ይቆጣል፣ አላህ ይበቀላል፣ አላህ ይቀጣል የሚለው ዝም ብሎ አይደለም። ይሄን የአላህን ባህሪ ስንማር እንደዚህ አይነት ባህሪ አለው ብለን ለማለፍ አይደለም የምንማረው። አላህ የመበቀል ባህሪ አለው፣ አላህ የመቆጣት ባህሪ አለው ብቻ ብለን ማለፍ የለብንም። ለምንድን ነው አላህ የሚቆጣው? ለምንድን ነው አላህ የሚበቀለን? ካወቅን ይህ ባህሪ ለአላህ እንዳለው ካወቅን እንዳይቆጣብን እንዳይበቀለን ምንድነው ማድረግ አለብን የሚለውን ትምህርት ለመውሰድ ኢማንን ከሚጨምር ልብ በሉ። ኢማናችንን ከፍ ከሚያደርጉ ነጥቦች ዋነኛው የአላህን ባህሪ ማወቅ ነው። የአላህን ባህሪ ስታውቅ ምን ትሆናለህ? ኢማን ያድጋል።
ትጠነቀቃለህ። ተስፋ በሚሰጠው ቦታ ላይ በጣም ወደ አላህ ትቀርባለህ። በሚያስፈራው ባህሪው ደግሞ ያ ባህሪ አንተ ላይ እንዳይመጣ ትጠነቀቃለህ። ይህን ስሜት ነው እኛ ማዛ ያለብን። አብዛኛው አሁን በዓቂዳ ርዕስ ዙሪያ ትኩረት የሚደረገው የአላህ ባህሪ ሲነሳ ረድ ላይ ነው። ረድ ይህ ጀማዓ የአላህን ባህሪ አይቀበልም፣ የአላህ ባህሪ ግን ይህ ነው መሆን ያለበት፣ ይህ መሆን የለበትም። የረድ መልስ የመሰጣጫ ርዕስ ተደርጎ እየተገደበ ነው ብዙ ጊዜ። ግን ይህ የአላህ ባህሪውን የገለጸበት ዓላማ ረድ ልንደራረግበት ሳይሆን ልንገሰጽበት፣ ልንመከርበት፣ ኢማናችን ልናሳድግበት፣ ወደ አላህ ልንቀርብበት ነውና ዋናው አጀንዳ ይህ ስለሆነ ስለ አላህ ባህሪ ስንሰማ በጣም አላህ በዚህ መግለጹ፣ በዚህ ይህን ባህሪው ለኛ በመንገሩ የሚፈልገው target ጋር ልንሄድ ይገባል ለማለት ነው ትኩረት ያደረኩበት። መርሐባ። وقوله ولكن كره الله انبعاثهم፣ ولكن ነገር ግን كره الله አላህ ጠላ انبعاثهم መውጣታቸው። ብድግ፣ انبعاث ማለት ብድግ ብለው መነሳት ማለት ነው። ያ ማለት ምንድን ነው? አማኞች የአላህ ባሪያዎች ወደ ኸይር ነገር ሲጠሩ ብድግ ብለው የሚሉት፣ በቃ ወዲያው ብድግ ነው የሚሉት። ሙናፊቆቹን ከሃዲዎቹን አላህ ለኸይር ነገር ብድግ እንዲሉ አያደርጋቸው። ልብ በሉ። አላህ እኛ አንተን አላህ ከጠላህ፣ ልብ በል፣ አላህ አንተን የመጥላቱ በአንተ ላይ አላህ የመቆጣቱ ምልክት ኸይር ስራ ላይ መስነፍህ ነው። ኸይር ስራ ላይ ከሰነፍክ አላህ ተቆጥተዋል። አላህ ተቆጥተዋል። ለኸይር ስራ አቅሙ በፈቀደው መጠን ብድግ ካልክ አላህ ወዶሃል። የሰራውን የኸይር ስራ መጠን አትመልከት። ለኸይር ስራ ብድግ ካልክ በቂ ነው። ብድግ ማለት ነው እንጂ የምታበረክተው ነገር አይደለም። የምናበረክተው ነገር አላህ ምን ማለት አላህ ከኛ የሚፈልገው ብድግ ዝግጁነት ነው። መርሐባ እንደው አላህ ከኛ ሰሚዕና ወአጣዕና ነው እንጂ የሚፈልገው ምን ያህል አደረገ ምን ያህል ሰጠ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ሰደቃ አምጡ አሉ ሲሉ ሁሉም ሰው ሰደቃ መጣ። ሁሉም በአቅሙ፣ አንዱ ተሸክሞ እየተንገዳገደ ይዞ መጣ። አቅቶት ማለት ነው ያመጣው ሰደቃ መሸከም አቅቶት እየተንገዳገደ አምጥቶ አስረከበ። ሙናፊቆቹ አሉ ምንም ሰደቃ ማይሰጡ፣ ይሄ የረሱል ሰለላሁ መመሪያ ምንም ውስጣቸው ያልገባ ምንም ያልመሰ ቁጭ ብሎ ታዛቢዎች፣ ኧረ አሁን እየተንገዳገደ የማጣው እኮ ተመልከቱ፣ እዩልኝ ለማለት ነው፣ እዩልኝ፣ ስሙልኝ፣ ኧረ እንደ ጉደኛ ይሁን በቃ ሊኮራበት እኮ ነው እዩልኝ ያለ ነው አሉ። ምስኪኑ ደግሞ ሌላው ደግሞ በእፍኙ ይዞ መጣ። እንደዚህ በእፍኙ ይዞ መጣን። ደሞች ምን አላት አሁን ሰጠውን ደሞች ምን ልታረግ ነው? ምንም ሆድ ላይ ጠብ ማትል ነገር ይዞ መጣ። ወይ ሰደቃ ነው ይሄ። ሁለቱንም ያብጠለጥላሉ። ማን? ሙናፊቆች፣ ኸይር ስራ ማይወዱ። እነዚህን አላህ ለኸይር ስራ አይወፍቃቸውም። ፈሰበጠሁም ያሳንፋቸዋል። ተቺዎች እንጂ ሰሪዎች አያደርጋቸው። ልብ በሉ፣ ኸይር ስራ ላይ ጎን ሆነ የአላህን ባሪያዎች ምትተች ከሆነ ሰነፍ እከሌ ሰነፍ ነው፣ እከሌ ጎበዝ ነው። አንተ ለምን ጎበዝ አትሆንም? በቃ አስተያየት ለመስጠት ራስን ካዘጋጀህ ስራው ላይ ከሌለ አላህ ጠልቶሃል፣ አላህ ጠልቶሃል። ሙስሊም ነኝ ብለህ ብታወራ አላህ እያለው ይሄን ነው። ወላኪን ከሪሃ አላህ ቢዓተሁም ያወራሉ፣ ዝግጁ ይላሉ፣ ከሙስሊሞች ጎን ያሉ አብሮ ይሰለፋሉ። ተግባር ሲመጣ ግን አይሰሩም። ለምን? አላህ አልፈለጋቸውም። ስላልፈለጋቸው ምን ያደርጋቸዋል? ወደ ኋላ ያሰልፋቸዋል። ኑ እናንተ ውጡ። በሰላሙ ጊዜ ማለት ነው፣ በደህናው ጊዜ አብሮ ካንተ ጋር ያጫፍራሉ፣ ሞቅ ሞቅ ይላሉ። ጠንከራ ላይ መመሪያ ሲመጣ አላህ ወደ ኋላ ጎተት ያደርጋቸዋል። እነሱ ወደ ኋላ ይጎተታሉ። ጠንካራዎችን ወደፊት አላህ ያወጣቸዋል። ከጠንካራዎቹ አላህ አድርገን። አይ ማለትም አብገደ አላህ አላህ ጠላ ኹሩጀው መውጣታቸውን ማዓኩም ከእናንተ ጋር ሊልገዝዊ ለዘመቻው እንዳይዘምቱ አላህ አደረጋቸው። እና ፈሰበጠሁም አሰነፋቸው፣ አይ ሐበሰውም ያዛቸው አን ልኹሩጅ ማዓኩም ከእናንተ ጋር መውጣትን ያዛቸው። ወኸዘለሁም አሳነፋቸው። ማለት ኸዘለ ማለት ተዋቸው ማለት ነው። ተዋቸው፣ ችላ አላቸው፣ ቦታ መልሰጣቸው። ይህ የሆነው ይህ የአላህ ፍላጎት የሆነው ቀዳአን ወቀደረን የአላህ ውሳኔ የአላህ ቀደር ነው። ወኢን ካነ ቢሆንም እንኳን ቀድ አመረሁም አላህ አዟቸው፣ እነዚህኑ ሰዎች አላህ አዟቸዋል ቢልገዝው እንዲዘምቱ ሸርዐን በሸሪዓው ቀደር አላህ ዝመቱ ብሏቸዋል። ማለትም ብቻም አይደለም፣ ወአቅደረሁም ዐለይህ የመዝመትንም አቅሙን ሰጥቷቸዋል። ሕሰን ዛሂር በምናየው መዝመት ይችላሉ። ከዘመቻው እንዲቀሩ የሚያደርጋቸው ምንም ዑዝር የለም። ምንም ዑዝር የላቸው። ከዘመቻው እንዲቀሩ የሚያደርጋቸው ዑዝር የለም። ጤነኛ ናቸው፣ ጤነኛ ናቸው። የሚዘምቱበት የሀብት ብቃት አላቸው፣ ጉልበቱ አላቸው፣ ዝግጁነቱ አላቸው። ሁሉም አስባብ ተሟልቶላቸዋል። ግን አይወጡም፣ አይወጡም። ለምን አልወጡም? እንዲሁም ደግሞ ሕሰን ዝግጁነት ሰጥቷቸዋል ማለት ምርጫውንም ሰጥቷቸዋል። ትወጣለህ አትወጣም ሲባሉ አልወጣም ማለት ይችላሉ፣ ወጣለው ማለትም ይችላሉ። ሙሉ መብቱን ሰጥቷቸዋል። ግን ላኪነሁ ነገር ግን ለም ዩዒንሁም ዐለይህ እንዲወጡ አላህ አያግዛቸው። ለምን? ሊሕክመቲን የዕለሙሃ አላህ ለሚያውቀው ምክንያት፣ አላህ ለሚያውቀው ጥበብ። ወቀድ በየነሃ ይህንም ጥበቡን ምክንያቱን አላህ አብራርቶታል። ፊል አየት ለቲ በዛች አንቀጽ ባዕድሃ አሁን ከዚህ ቁርአን አንቀጽ ቀጥሎ ባለው ፊ ቀውሊ እንዲህ ብሎ አላህ ገልጾታል። ለው ኸረጁ እነዚህ እንዳይወጡ ያሳለፍናቸው አካሎች ለው ኸረጁ ቢወጡ ኖሮ ፊኩም ከእናንተ ጋር አብሮ ቢዘምቱ ኖሮ ማዛዱኩም ለእናንተ አይጨምሩላችሁ ነበር ኢላ ኸባላ ጥፋትን እንጂ። ወጥተው በእናንተ ላይ ሸክም ነው የሚሆኑት። ቢወጡ ምን ያደርጋሉ? በቆራጥነት ልብ በሉ። ይሄ የአላህ ስራ ወሳኝ የስራ ዘርፍ ሲመጣ ጠንካራዎቹን ብቻ አላህ ከየትም ከየትም ይሰበስባቸውና ብሉ ሂዱ ይላቸዋል። መጥፎ መጥፎዎቹን ወደ ኋላ ያስቀራቸዋል። መጥፎዎቹ በጠንካራዎች ውስጥ ቢገቡ ምን ያደርጋሉ? ጥፋትን የሚያመጡት ውስጥ ላይ እርስ በርስ ያጋጫሉ። ውስጥ ገብተው ያሳንፋሉ። ኧረ ይቅርብን፣ ኧረ ተው ተው ይቅርብን፣ አሁንስ ባሰ፣ ኧረ እንዲህ አላሰብነውም፣ ተው ተው ብንመለስ ይሻላል። እንዲህ ይሄን ያመጣሉ። ምሳሌ እንውሰድ። ነቢዩ ሰለላሁ ዐለይሂ ወሰለም የኡሑድ ዘመቻን ሲዘምቱ መዲና ከተማ ላይ ሆነው አንውጣ፣ ወደ ውጭ አንውጣ፣ በመዲና ከተማ ውስጥ ሆነን የምሽግ ውጊያ እንዋጋ፣ ምንድነው የከተማ ውጊያ ብንዋጋ ይሻላል አሉ። የበድር ዘመቻ ያመለጣቸው ሰሓቦች እንዴት መውጣት አለብን? ይሄ ፈሪነት ነው፣ እንውጣ እንውጣ። የአብዛኛው ሰው ድምፅ ሰምተው ወጡ። 1000 ሁነው ወጡ። 1000 ወታደር ሁነው ጉዞ ጀመሩ። ወደ ኡሑድ ተራራ ሲሄዱ መንገድ ላይ ሙናፊቆቹ ምን ያደረጉ? ይሄ ነው ተስቢጥ ማታያችሁ። ወጥተዋል እኮ ሙናፊቆቹም አብሮ ዘምተዋል። አብሮ ከዘመቱ በኋላ ትንሽ እንደተጓዙ ምን አደረጉ? 300 ወታደር ቀስቅሰው ወደ ኋላ እንዲመለስ አደረጉ። ሙናፊቆቹ መልኩ ኧረ ይቅርብን፣ ይሄ ነገር ጥሩ አይደለም፣ ከተማችን ብንጠብቅ ይሻላል፣ ወደ ከተማ እንመለስ ብለው 300 ወታደር ይዘው ወደ ኋላ ተመለሱ። እነዚህ ወደ ኋላ የተመለሱ ሰዎችን አላህ ነው እንዲመለሱ ያደረገው። ባይመለሱና ቢገቡ ኖሮ ቢቀጥሉ ኖሮ ጥፋቱ የከፋ ይሆን ነበር። ከባድ አደጋ ያስከትሉ ነበር። ስለማይጠቅሙ በሉ ተመለሱ። ኸይር ነው። ገብቶሃል? አንተ ሞራል አይነካ። በሆነ ኸይር ስራ ላይ ከጎኔ ይሆናል ብለህ ያሰብከውን ሰው ወደ ተግባር ሲገባ ወደ ኋላ ካለብህ ለኸይር ነው በል። ገብቶሃል? ለኸይር ነው። ከኔ ጋር አብሮ ቢሰለፍ አደጋ ሊያስከትልብኝ ይችላል። ለኸይር ነው አላህ ያደረገው እንጂ ብቸኛ ነኝ አትበል፣ ቁጥሬ አነሰ አትበል፣ ረዳት ደጋፊ አጣው አትበል። የተቀነሱ ሰዎች መቀነሳቸው ለኸይር ነው በል። ለው ኸረጁ ፊኩም ማ ዛዱኩም ኢላ ኸባላ። ስለዚህ አላህ እነዚህ አይነት ሰዎች ምን ያደርጋቸዋል? አበጥሮ መርጦ ወደ ኋላ ይጎትታቸዋል። ሁለት መልእክት አለው። ወደፊት አንተ ስትገሰግስ አንተን አላህ የመረጠህ መሆኑን ወቅ። በቃ ለኸይር ስራ ብድግ ስትል አላህ መርጦሃል። የቀሩ ሰዎች በመቅረታቸው ለምን ቀሩ ብለህ አትበሳጭ፣ ብቸኝነት አይሰማህ። የቀሩበት ለኸይር ነው በል። አንድ ሁለተኛው መልእክት ለኸይር ስራ ተነሱ ሲባል ነፍስያ ዝግጁ ካልሆነች ራስን ጠርጥር። እንዲህ ሙናፊቅ ልሆን ነው እንዴ በል፣ ፍራ ፍራ፣ ሙናፊቅ መሆኔ ነው። ሰደቃ ስጡ ሲባል መስጠት እየቻልክ ባለመስጠትህ ጠርጥር ራስን። እንዲህ ለምን ሰው እየሰጠ ስጡ ተብሎ ለምንድን ነው የማልሰጠው? የምሰጠው ነገር እያለኝ እያለ እኮ ነው የምትሰጠው ነገር አለ፣ ለምንድን ነው የማልሰጠው? ነፍሴ ለምን በል ጠርጥር ራስህን። ኑ እዚህ ቦታ ተብሎ ሲጠራ ካልሄድክ የዲን ጉዳዩ ነው ማለት ካልሄድክ ለምን ያልሄድኩት እኔ እንዴ እኔ ጋር ጥሩ ይሄን አስብ። አላህ ወደ ኋላ እየገፋኝ ነው እንዴ? ይሄን ነገር ልናስብ ይገባል። በሁለት መልኩ እናስበው። ወደፊት ስትነሳ ብቸኝነት አይሰማ፣ ጎሽ ጥሩ ነው ቀጥል። ወደ ኋላ ካልክ ምንድነው እኔ ጋር ለምን ራስን ጠርጥር ነው። መርሐባ። ወቀውሊሂ ከቡረ መቅተል ብሎ የሚለው ቃል አይ ማለት ነው ዐዙመ ዛሊከ ይህ ነገር ከበደ፣ ፊል መቅቲ በቁጣ፣ ወሁወ ልቡግዱ ቁጣ ማለት መቅት ማለት፣ ወመቅተን መቅት የሚለው ቃል እንደ አነባበብ ከቡረ መቅተን መቅተን ታ መንሱብ የሆነበት ምክንያት መንሱቡን አለ ተምይዚ ተምይዝ ለይ ገላጭ ለይ የሆነ ቃል ተምይዝ ለይ የሆነ ቃል ንባቡ በአረብኛ ሲነበብ መጨረሻው ፈትሐተይን ይሆናል ነው። ከቡረ ከበደ፣ ምኑ ከበደ? መቅተን ቁጣው። አንተቁሉ ብላችሁ ማለታችሁ ማላ ተፍዓሉ ማትሰሩትን ስራ መናገራችሁ ይላል። አይ ማለትም አንተዑዱ ሚን አንፉሲኩም ኸይር አንተዒዱ ቃል ትገባላችሁ። ከባድ ቁጣ ነው የተባለው ምንድን ነው? አንተዒዱ ቃል መግባታችሁ ምን አንፉሲኩም በራሳችሁ ጊዜ ቃል ትገባላችሁ ኸይረን መልካም ስራን ለመስራት ثم ከዚያ በኋላ ቃል ከገባችሁ በኋላ ላ ተፉ አትፈጽሙ ቢማ ወዐድቱም በገባችሁት ቃል አትገኙ። በቃል ቃል ትገባለህ፣ እናደርጋለን፣ ዝግጁ ነን፣ ምን እንስራ፣ እንዲህ ይሁን፣ ሐሳብ ታቀርባለህ፣ ትቀበላለህ፣ ዝግጁ ትሆናለህ። ከዛ ደግሞ ወደ ኋላ ትሸሻለህ። ይህ ባህሪ ከባድ የአላህን ቁጣ ያመጣል። ወቀድ ወረደ ፊ ሰበብ ኑዙሊሃ ይህ የቁርአን አንቀጽ የወረደበትን ምክንያት ሲጠቀስ ይህ የሚከተለው ሐሳብ ተጠቅሷል። አነ ናሰን ሰዎች ሚነል ሙእሚኒነ ከአማኞች ውስጥ ቀብለ በፊት አን ዩፍረደ አልጂሃዱ ዐለይሂም ጂሃድ በአማኞች ላይ ግዴታ ከመሆኑ በፊት የቁሉን ብሎ ይሉ ነበረ። መጀመሪያ ምን ነበር በእስላም የታዘዘው? ኩፉ አይዲኩም እጆቻችሁን ሰብስቡ። ምንም መጋፈጥ የለ፣ መከላከል የለ፣ መውረር የለ፣ ማጥቃት የለ። እጅ ሰብስብ፣ በምላስ ብቻ አስተምር። የሚመጣውን ሙሲባ መከራ ሁሉ ተሸከም ብቻ ነበር። ሶብር ነው። ፈስብር ሰብረን ጀሚላ ታገስ ነው። ምንም መከላከል የለም፣ ማጥቃት የለም፣ ክልክል ነበር። ከዛን ምን ይሉ ነበር አማኞች? ለምን አይፈቀድልንም? ይፈቀድልን መከላከል። ኧረ ምን መከላከል ብቻ ማጥቃት የሚፈቀድልን ምን እኛ እጅም እኛም ለነሱ አናንስም፣ እኛም ዝግጁ ነን። በቃ ከፍተኛ ሞራል የሚገልጹ አማኞች ነበሩ በተከለከለበት ሰዓት ማለት ነው። ወዲድና ይሉ ነበር እንደው ምን በጣም ተመኝተናል፣ ለው አነ አላህ አኽበረና ቢነግረን ኖሮ ቢአሐብ አልአዕማል ከኸይር ስራዎች ሁሉ ምርጥ የተባለውን ኸይር ስራ ቢነግረን ፈነዕመሉ ቢ ያን ኸይር ስራ እንሰራው ነበር ይሉ ነበር። ፈአኽበረ አላሁ ነቢየሁ አላህ ለነቢዩ ነገራቸው ሰለላሁ ዐለይሂ ወሰለም አነ አሐበ አልአዕማል ከኸይር ስራ ሁሉ በላጩ ኢማኑ ቢላሂ ላ ሸከ ፊህ ምንም ጥርጣሬ የሌለበት በአላህ ማመን ነው። ቀጥሎ ወጂሃድ አህሊ ማዕሲየቲሂ አላህን ያመፁ ሰዎችን መፋለም ነው። አለዚን እነዚያን ኻለፉ ልኢማነ ከኢማን ጋር የሚጋጩ ወለም ዩቂሩ ብሂ በአላህ ማመንም ያልተቀበሉ የሆኑ በአላህ ላይ ያመፁ ሰዎችን መታገል ነው ብለው ተነገራቸው። ፈለማ ነዘለ አልጂሃዱ፣ የጂሃድ አንቀጽ፣ አሁን ጂሃድ ውጡ ተፈቅዶላችኋል፣ የተበደላችሁ፣ የተጨቆናችሁ፣ ከሀገራችሁ የተሰደዳችሁ በኢማናችሁ ተፈቅዶላችኋል ሲባል ከሪሀ ዛሊከ ኡናሱን፣ አንዳንድ ሰዎች ጠሉ። ኧረ እነሽና ልንሞት ነው እንዲህ አሉ። አሁን ጠሉ። ሚነል ሙእሚኒን፣ ከአማኞች ውስጥ ማለት ነው። ወሸቀ ዐለይሂም፣ ከበዳቸው፣ አምሩሁ፣ ይህ ትዕዛዝ በጣም ከበዳቸው። አሁንስ ከባድ ነገር መጣ አሉ። ፈቃለ አላህ፣ የዛን አላህ ምን አላቸው? ያ አዩሃ ናሱ፣ ያ አዩሃ አለዚነ አመኑ፣ እናንተ አማኞች ሆይ፣ ሊመ ተቁሉነ ማ ላ ተፍዓሉን፣ ማትሰሩትን ስራ ለምንድን ነው የምትናገሩት? ትናንትና ምን ስትሉ ነበረ? በሉ ዝግጁ ነን፣ ፈቃደኛ ነን፣ ይፈቀድልን፣ እናደርጋለን ስትሉ አልነበረ? ይሄው ተነገራችሁ። አማኝ ማለት እኮ ያመነው አካል አድርግ ያለውን የሚያደርግ ነው። ይህ ነው እምነት ማለት እንጂ አማኝ ማለት ለነፍስያው የምትወደውን መርጦ መርጦ የሚተገብርና ነፍስያው ማትወደው ነገር ሲሆን ማይተገብር አይደለም አማኝ የሚባለው። አማኝ የሚባለው ያመነው አካል አላህ ስራ ያለውን ያለምንም ማመንታት መስራት ከቻለ ነው አማኝ የሚባለው። እንዴት ይህን ትናገራላችሁ? ትናንትና እንዲህ ስትሉ አሁን ደግሞ እንዲህ ትላላችሁ እንዲህ ይላል አላህ። ስለዚህ እንዲህ አይነቱ ባህሪ ከባድ ነው። ስለዚህ ምንድን ነው አላህ የሚፈልገው ወይም እስላም የሚፈልገው ከኛ ምንድን ነው? አመን ሙስሊም አይደለም፣ በቃ ዝግጁ፣ ready፣ ዝግጁ፣ በቃ ራስን አሳምን፣ ራስን አሳምን። ለዚህ ነው ኢማን ይታደሳል፣ ኢማን ይደክማል፣ ኢማን ይቀንሳል፣ ይጨምራል። ኢማን በሆነ ጊዜ ራስን እስኪፈትሽ፣ በሆነ ጊዜ ሐማስ አለ፣ ለዲን እሞታለሁ፣ ገንዘቤን ለዲን አውላለሁ፣ መስጂድ ስራለሁ፣ መድረሳ ስራለሁ፣ ብቻ አላህ ብር ይስጠኝ እንጂ ለኸይር ስራ አወጣለሁ። በጣም በቃ ሐማስ አለ ለሰደቃ፣ ለምን ብር ቢኖረኝ ብር ቢኖረኝ፣ በጣም ሞራል አለ። በሆነ ጊዜ ደግሞ ያ ሞራል ጠፍቶ ወርዶ ብሩ እያለ አይ እቺ ትበቃለች፣ በቃ የሆነች ነገር ጣል ታደርጋለህ፣ እቺ ትበቃለች። ራስን ከሌሎች ታነጻጽራለህ። ሌሎችን ሰጡ 10 10 ብር፣ እኔ 20 ብር ሰጥቻለሁ። ላኢላሃ ኢለላህ፣ ላኢላሃ ኢለላህ። የሌሎችን እያየን ቢሰጠው ድሮ የነበረው ቢኖረኝ እንዲያደርጋለሁ ቢኖረኝ ያ ሐማስ የት ሄደ? ወረደ ኢማንህ ማለት ነው። ኢማንህ ቀነሰ ማለት ነው። በሽተኛ ሆኖ እያለ አላህ አፊያ ይስጠኝ እንጂ አምስት አውቃት ሰላት ከመስጂድ አልጠፋም፣ ሰፈ ለወል ነው የምሰግደው፣ አላህ አፊያ ይስጠኝ እንጂ ኸይር ስራ እንዲያደርጋል። አፊያው ሲመጣ ያ ሁሉ የለም። የት ሄደ? ታመህ እያለህ የነበረ ኢማን አሁን ወረደ ማለት ነው፣ ቀነሰ። ወዘተ ባህሪያቶች አሉ። ስለዚህ አላህ ምንድነው ስለሚፈልገው? ኢማን ይወርዳል ሁሌ፣ ግን ጠብቀው ኢማንህ እንዳይወርድ፣ ሞቅ ያለውን ኢማንህ እንዲጨምር እንጂ እንዲወርድ በር አትክፈትለት። ኢማን እንዲጨምር ከሚጠቅመው አንዱ ምንድን ነው? የዓቂዳ ማሳደግ፣ የአላህን ባህሪያት ማወቅ፣ ተውሂድ ላይ ጠንካራ መሆን፣ ስለ ጀነት ስለ አኼራ ኢማንያት የሆኑ የቁርአን አንቀጾችና ሐዲሶችን ሁልጊዜ መስማት ኢማን እንዳይወርድ ያደርግልሃል። የምታውቀው ኢማን ራሱ ማለት ነው። ለዚህ ነው አንተ ዕልም እውቀት ታውቋለህ ያልፋል። ኢማን ግን እውቀትን ማደስ ማለት ነው። በቃ ኢማን መጨመር ማለት የምታውቀውን ነገር አድሰው፣ ተዝኪራ ሁሌ وذكر فإن الذكرى تنفع፣ በማስታወስ ነው ኢማን የሚያድገው። ሁሌ የምታውቀውን ነገር ደግመህ ስማው። የምታውቀውን ነገር ዓሊም ነህ ስማ። አሁን ነብዩ ሰለላሁ ዐለይሂ ወሰለም ቁርአን ቅሩልኝ ይሉ ነበረ። እንዴ እርሱ ላይ የወረደውን ቁርአን፣ ከእርሱ የሰማነውን ቁርአን፣ ከእርሱ የተማርነውን ቁርአን ለእርሶ እንቀራለን እንዴ? ኧረ አይሆንም እንዴ! ምን ማለት ነው? በሌላ አባባል አስተምሮኝ ነው። እሳቸው አስተምረው እሳቸው መልሰው አስተምሩኝ እኔን ይላሉ። ኧረ ይህ አይሆንም አሉ። እንዴት ይሆናል? አይሆንም አሉ። ምን ብሎ ሰሃቦች እንደዚህ ሲሏቸው እሳቸው ምን አሉ? إني أحب أن أسمعه من غيري፣ እኔው ያስተማርኩትን ነገር ከሌሎች ካስተማርኳቸው ተማሪዎች ስሰማው ደስ ይለኛል አሉ። ምን ማለት ይሄ ማለት ዓሊምም ብትሆን እንኳን ስማ ስማ፣ የምታውቀው ነገር ደግመህ ስማው፣ ለኢማንህ እድገት ሰበብ ይሆናል። እንዲህ ኢማናችን ካልጠበቅነው በስተቀር ብዙ ጊዜ ቃል እንገባለን፣ ማሻአላህ እንሽ ነሻጣ ይኖራል። ትንሽ ቆይቶ ወረደ። ለምን ወረደ? ተዝኪራ ስለጠፋ ነው። ማስታወስ ያስፈልገናል። አለበለዚያ የአላህን ከባድ ቁጣ ያስከትላል። በኢማናችን ሞቅ ባልንበት ጊዜ የገባነው ቃል የገባነው ንያ ተስፋ ሁሉ ይወርዳል። ያ ከባድ ወንጀል ነው። እንዳይወርድብን ምን ማድረግ አለብን? በኢማኑ መንገድ መቀጠል አለብን ነው።
الشاهد من الآيات አሁን ካየናቸው የቁርአን አንቀጾች ውስጥ እንደ ርዕሳችን እንደ ኪታቡ main point ዋናው ሻሂድ ዋናው ነጥብ أن فيها በዚች አያት ውስጥ አለ وصف الله አላህ መግለጽ بالغضب በቁጣ ተገልጿል፣ والرضا በመውደድ ተገልጿል፣ واللعن በእርግማን ይረግማል፣ والانتقام ይበቀላል፣ والكراهية ይጠላል፣ والأسف ይቆጣል፣ والمقت نعم والأسف والمقت እነዚህ ሁሉ ባህሪያቶች ለአላህ እንዳሉት ተምረናል። وهذه كلها እነዚህ ባህሪያቶች በሙሉ من صفات الأفعال የአላህ የተግባር ባህሪያቶቹ ናቸው። የተግባር ባህሪያቶቹ የአላህ ባህሪያቶች በሁለት ይከፈላሉ። صفات الأفعال ና صفات الذات የአካል የይዘት የአካል ባህሪያቶቹና የተግባር ባህሪያቶቹ። የአካል ባህሪያቶቹ ሁልጊዜ ከሱ ጋር ናቸው። ሕያውነቱ ሁልጊዜም ነው። የአላህ ስብሐነሁ የሁልጊዜ ባህሪው ነው። አዋቂነቱ የሁልጊዜ ባህሪው ነው። የተግባር ባህሪያቶቹ ማለት በፈለገ ጊዜ የሚያደርጋቸው ናቸው። ምን ማለት ነው? አለቲ እነዚህ አይነቱ የተግባር ባህሪያቶች የፍዐሉሃ አላህ የሚተገበራቸው ጀለ ወዓላ ላቅ ያለውና ከፍ ያለው አላህ መታሻ በፈለገው ሰዓት የሚያደርገው፣ ኢዛ ሻ ከፈለገ፣ ከይፈ ሻ በፈለገበት መልኩ ሁኔታ፣ ጊዜ፣ ቦታ የፈለገውን ነገር በፈለገበት ሰዓትና ቦታ የማድረግ ባህሪው የተግባር ባህሪው ነው። ለምሳሌ መፍጠር የአላህ የተግባር ባህሪው ነው። በፈለገበት ቦታ የፈለገውን ነገር በፈለገበት መልኩ ይፈጥራል። ሲፈለግ መናገር የአላህ የተግባር ባህሪው ነው። ሲፈልግ ይናገራል በፈለገበት ቦታ። ከአርሽ በላይ መሆኑ የአላህ የተግባር ባህሪው ነው። ከአርሽ በፊት በፈለገበት ቦታ ነበር። አርሽን ከፈጠረ በኋላ ከአርሽ በላይ ሆነ። ይህ የአላህ የተግባር ባህሪው ነው። እና ወአህሉ ሱነቲ አህሉ ሱነ ወልጀማዓ ዩስቢቱነ ዛሊከ ይህን ባህሪ ለአላህ ያጸናሉ። ሊላሂ ለአላህ ከማ አስበተው ሊነፍሲህ አላህ ለራሱ በገለጸው መልኩ ከራሳችን ተነስተን አይደለም ይህ ባህሪ አለህ ምንለው፣ አላህ ራሱ አለኝ ስላለ እሺ ብለን መቀበል፣ ሰሚዕና ዋጣዕና ይሄ ነው። ይህ ባህሪ አለኝ እሺ ነው። ይህን ባህሪ ስንቀበል ደግሞ ከማንም አልመስልም ስላለ على ما يليق بجلاله ለሱ ለአላህ በሚገባህ መልኩ ከፍጡራን ጋር አይመሳሰልም። አዎ እንዴት ነው? እሱ እንደሚያውቀው አለኝ ብሏል። አዎ አለህ ነው የምንለው እንጂ አለኝ ያለውን ባህሪ ለኔ ስላልገባኝ የለህም ብል ይሻለኛል ብዬ የለህም እያልኩኝ ከእሱ ጋር አልጋጭም። አለኝ ብላል፣ አዎ አለህ፣ ከማንም ጋር ግን አይመስልም፣ ለአንተ እንደሚመች ብለን እናምናለን ነው የሚለን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ።